የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው የሰኞ ምሽት ትዕይንተ ዜናችን እንደቀጠለ ነው። ምርጫችሁ አድርጋችሁ ስለከታተላችሁ እናመሰግናለን። አሁን ደግሞ አንዱ አለም መናን አዲስ አበባ ከሚገኘው ስቱዲዮአችን ሀገር አቀፍ መረጃዎችን ሊያደርሰን እየጠበቀን ነው። ወደዛው እናምራ።
አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ይህ የአማራ ቴሌቪዥን አዲስ አበባ ስቱዲዮ ነው። የሰዓቱን ዘገባዎች እየቀርብ ያለው አብራችሁን ቆዩ። በዘንድሮ ሀገራዊ ምርጫ የሚሳተፉ የተለያዩ የፖለቲካ ፓርቲዎች ከብሽሽቅ ፖለቲካ ወጥተው ለሕዝባቸው ምን ይዘው እንደመጡ ስልጡን በሆነ መንገድ መንገር እንጂ አንድን ችግር ብቻ ማጉላት ተገቢ አይደለም ሲሉ ከአማራ ሚዲያ ኮርፖሬት ጋር ቆይታ ያደረጉ ፖለቲከኞች፣ ምሁራንና ጋዜጠኞች ተናገሩ። መገናኛ ብዙሃን ጫፍ የረገጡና ጽንፍ ላይ የቆሙ የብሔርተኝነት አቀንቃኞቹን በመታገልና የሀገር ሕልውናን በማስቀደምም ሊሰሩ ይገባል ብለዋል። ጋሻው ፈንታውን።
በመጪው ግንቦት 28 በኢትዮጵያ ስድስተኛውን ብሔራዊ ሁሉን አቀፍ ምርጫ ለማድረግ የቅድመ ዝግጅት ስራዎች እየተከናወኑ ይገኛል። የመራጮች ምዝገባም ተጀምሯል። የምርጫ ሂደቱንም ሆነ ውጤቱን የተሳካ ለማድረግ በቅድመ፣ በምርጫና በድህረ ምርጫ ወቅት ሊሰሩ የሚገባቸው ስራዎች በትኩረት ከተሰሩ የምርጫውን ዲሞክራሲያዊነት ለማረጋገጥ መሰረት መሆናቸውን ጠበቃና የሰብአዊ መብት ተሟጋች የሆኑት አቶ አለልኝ ምህረቱ ለአማራ ሚዲያ ኮርፖሬሽን ተናግረዋል።
ሁሉም ፓርቲዎች እኩል የመፎካከሪያ ሜዳ እንዲያገኙ ማድረግ አንዱ ነው የመጀመሪያው። አሸናፊው ፓርቲ ወይም ደግሞ አስመርጦ የመንግስት ስልጣንን ያስያዘው ፓርቲ ለሌሎች መንግስት ስልጣን ውስጥ ላልተሳተፉት ፓርቲዎች እኩል ከሱ ጋር መራመድ አለባቸው። በማንኛውም ረገድ ምርጫው ከተጽዕኖ ነፃ መሆን አለበት። ታዛቢዎች መሸማቀቅ የለባቸውም። ታዛቢዎች ላይ ምንም አይነት ተጽዕኖ ሊደረግ አይገባውም። ከምርጫው በኋላ ያለው ደግሞ የድምፅ ቆጠራውን በአግባቡ ማከናወን፣ የሚገኘውን ውጤት ማንኛውም ፓርቲ ግልጽ የሆነ ወንጀል ተፈጽሞበታል ካልተባለ በስተቀር የምርጫው አካሄድ ማንኛውም ፓርቲ አምኖ መቀበል አለበት። እነዚህ ሶስት ነገሮች ከተሟሉ አንድ ምርጫ ህጋዊ ነው ይባላል ወይም ደግሞ ዲሞክራሲያዊ ነው ይባላል። እነዚህ ሶስቱ ባልተሟሉበት ሁኔታ ምርጫ ዲሞክራሲያዊ ነው ሊባል አይችልም።
በምርጫው ሂደት የሚፈጠሩ አለመግባባቶች ቢኖሩ እንኳ በዕለቱ አፋጣኝ ምላሽ የሚሰጥና ቅሬታቸውን የሚቀበል የራሱ የሆነ የዳኝነት አካል ከወዲሁ ሊሰራበት ይገባል። ለዚህ ደግሞ የዳኞችና የጸጥታ አካላት የአቅም ግንባታ ስራ ይጠይቃል።
የምርጫ ቅሬታዎች ሲቀርቡ ቶሎ አፋጥኖ የዕለት ምርመራ አጣርቶ ወዲያውኑ ለአቃቤ ሕግ፣ አቃቤ ሕግም ለፍርድ ቤት አቅርቦ ጉዳዩን የሚያሳይበት መንገድ አስቀድሞ መዘጋጀት አለበት። ያ ካልተዘጋጀ በስተቀር ምርጫው ከደረሰ በኋላ በዚህ ጉዳይ ላይ የሚሳተፉት ዳኞች፣ አቃቢያን ሕግ መሆኑ ፖሊሶች ምንም አይነት ሰፊ የሆነ እውቀት ሳይኖራቸው ስራ ስሩ ቢባሉ የመደናገር የመደናበር ሁኔታ ሊመጣ ስለሚችል ይህን አስቀድሞ ማዘጋጀት የግድ ነው። ይህን ደግሞ የሚያዘጋጀው ስልጣን የያዘው ኮረጆ ሲሰርቅ የተገኘ ሰው ካለ እሱን ለጊዜ ቀጠሮ እየጠየክ የዛሬ ወር ቀጠሮ እየሰጠህ ልትዳኘው አትችልም። ምክንያቱም already ቆጠራው ስለሚያልቅ ቆጠራው ከማለቁ በፊት ነው ዳኝነቱ ማለቅ ያለበት።
ምርጫውን ተከትሎ የዜጎች ሰብአዊና ዲሞክራሲያዊ መብት እንዳይጣስ ከወዲሁ ሊሰራ ይገባል ያሉት የሕግ ባለሙያና የሰብአዊ መብት ተሟጋች የሆኑት አቶ አለልኝ ምህረቱ በተለይ ከምርጫው ድምፅ መስጫ ሰዓት እስከ ድህረ ምርጫ ፍጻሜ ድረስ ሊደርሱ የሚችሉ የሰብአዊ መብት ጥሰቶችን ለመከላከል ከወዲሁ ስራ ይጠይቃል ነው ያሉት።
ከምርጫ ሰዓት ጀምሮ በምርጫ ማግስት የሰብአዊ መብት ጥሰቶች በጣም ይከሰታሉ። የ1997ቱን ምሳሌ አድርገን መውሰድ እንችላለን። በምርጫ ማግስት አዲስ አበባ ላይ ብቻ ከ200 ምናምን ሰው በላይ ነው የተገደለውና መንግስት ከፍተኛ ጥንቃቄ ማድረግ ነው ያለበት። በጣም ከፍተኛ ጥንቃቄ ማድረግ ነው ያለበት። የአንድ ሰው እንኳን የህይወት ይቅርና አካሉ ሊነካ አይገባውም። ማንም ሰው ከምርጫ ጋር በተያያዘ ሁኔታ በህግ ከሚዳኝ በስተቀር በጸጥታ ኃይሎች፣ በተለያየ በሌላ ባለስልጣኖች አካሉን እንኳን መንካት አይቻልም። ይሄ የሰብአዊ መብት ከፍተኛ ጥንቃቄ ያስፈልገዋል።
በአሉታዊ ሀሳቦች የተቃኘ አእምሮ ችግርን በመፍጠርና በማባባስ ቅርብ በመሆኑ በጎ አስተሳሰብን ለመለማመድ ማንበብና ማገናዘብ መፍትሄ ነው ይላሉ የህይወት ክህሎት ባለሙያዎች። ቀና አመለካከትም ለስራ ፈጠራ ችሎታ መነሻ መሆኑን ነው ያነሱት። ከጽዮን አበበ ጋር ቆይታ ያደረጉት የህይወት ክህሎት ባለሙያዎች።
ቀና አመለካከት በተለያዩ አንጻራዊ ሁነቶች ቢቃኝም አንዱ ማሳያው በጎነት ነው። በበጎነት ውስጥም ከራስ አልፎ ለሌላው የመትረፍ ሂደት ይከወናል። ይህም በአንድ ጊዜ ሊመጣ የሚችል ሂደት ባለመሆኑ በማህበረሰብ አስተሳሰብ የሚቃኝ ይሆናል። ቀና አመለካከት ማሰብን በመለማመድ ሂደት ውስጥ የስራ ፈጠራ ችሎታን ለመጨመርና ስኬታማነትን ለማጎልበት ሁነኛ ሂደት ነው ይላሉ የህይወት ክህሎት ባለሙያዎች።
የእውነት የሰው ልጅ ምንም ማድረግ ይችላል መቼ እሱ እስካመነ ድረስ ነው የተባለው። ስለዚህ ዛሬ ያጣናቸው ነገሮች ከሰራንባቸው፣ እኛ ካመሰገንባቸው የበለጠ ማግኘት እንደምንችል እኛ ማመን አለብን።
ሀገሬ የስራ ፈጠራ ጥበበኞች ስለሌላት ዛሬም ብዙ ገበሬዎች አሏት፣ ዛሬም ብዙ አርቢዎች አሏት። ይሄ ቢዘምን ቆዳው እስከ መጨረሻው ጫማ፣ ልብስ፣ ቀበቶ፣ ቦርሳ ቢሆን ስንት ሚሊዮን ወጣቶች ስራ ያገኛሉ። ጥጡ እስከ መጨረሻው ተፈትሎ ተባስቶ በፋብሪካ አልቆ ሙሉ በሙሉ እኛ የምንለብሰው ልብስ ቢሆን ስንት ሚሊዮን ወጣቶች ስራ ያገኛሉ። ይህን ሁሉ በጎነት ትተን ለምንድን ነው ስንዴ የምናስመጣው? ለምንድን ነው ረሀብተኞች የሆንነው?
የሰዎችን ህብረት ሲፈልግ ማግኘት ይችላል። የራሱን ስሜት ማግኘት ሲፈልግ ይችላል። አንዳንዶቻችን ራሳችንን ፈልገን ለማግኘት ይከብደናል። ለምን? የተለያየ ዓለም ውስጥ ስለሆነ ያለ ነው። በቀና ሀሳቢ ውስጥ ስንሆን ግን የምንሄድበትን መንገድ ለይተን ማወቅ እንጀምራለን።
በህይወት ልምምድ ውስጥ ችግር ፈቺ መሆንን፣ የሰራነውን ስራ ማሰብና ያሉብንን መጥፎ ልምምዶች ለማስቀረት እንደሚረዳ ይነሳል።
እኔ ጠግቤ የሚራብ ወገኔ ያለ እኔ በውስኪ ስራጭ ማመሽ ከሆነ እኔ በጎ አይደለሁም። የእኔ ሀብት እኮ በጠቅላላ ባለው በ114 ሚሊዮን ህዝብ ጸሎትም ጥረትም የተገኘ እንጂ እኔ ብቻዬን የፈጠርኩት አይደለም። እኔ ይህን መጽሐፍ ብጽፍ አንባቢ ከሌለው፣ አሳታሚ ከሌለው፣ ገዢ ከሌለው ይህ መጽሐፍ ለእኔ ምን ያደርግልኛል?
እኔ በመኖሬ በመፈጠሬ ለሌሎች ሰዎች ምን አይነት ችግር ፈትቻለሁ ወይስ ችግር አምጥቼባቸዋለሁ? ለሌሎች መኖር የምንፈልግ ከሆነ የሌሎችን ደስታ፣ ሰላም፣ ፍቅር ማብዛት ምንፈልግ ከሆነ መጀመሪያ እኛ ላይ ነው የምንሰራው ማለት ነው።
ከዛ ጥሩ ልምዴ እንዴት ላስቀጥለው? ያው ደጋግሞ ጊዜ በመስጠት ደጋግሞ በደንብ መስፋት የሚቻልበትን መንገድ ማስቀመጥ ነው። ጥሩ ያልሆኑት ነው በምን መቀየር ያስፈልጋል? አንደኛው ከእሳቤ ጀምሮ ነው።
በኢትዮጵያ የሚፈጠሩ ችግሮች ባሉታዊ ሀሳቦች የተቃኙ በመሆናቸው ጥፋቱ የሚደርቅ እስከማይመስል ድረስ ይሄዳል ያሉት ባለሙያዎቹ ይህንን ለማስቀረት መጽሐፍትን ማንበብ ሁነኛ መፍትሄ መሆኑን ይጠቁማሉ።
አእምሮውን ሳይንከባከብ ሆዱን የተንከባከበ አእምሮውን ባዶ አድርጎታል። በሚቀጥለው ሆድን ባዶ ይሆናል። አእምሮውን የመገበ ህብረተሰብ እርስ በርሱ አይጋደልም። አእምሮውን የመገበ ህብረተሰብ ንብረት አያቃጥልም። ለሚፈጥረው አገልግሎት እኮ ያን ህብረተሰብ ይፈልገዋል። አሁን ግን የፈጠረው ነገር ስለሌለ የዚህ ህብረተሰብ መኖር አለመኖር ምንም ዋጋ እንደሚሰጠው አላሰበም። የአእምሮ ባዶነት አካባቢዎችን እያራቆተ ነው።
አሉታዊ አመለካከት ካለን አሉታዊ ስሜት ይኖረናል፣ አሉታዊ ድርጊት ይኖረናል ማለት ነው። የተያያዙ ናቸው። የእጁን ያገኘው እንላለን አይደለ? ደርሶ ስናይ እከሌማ እንላለን እና ወደ ራሳችን ነው ፍርዱ የሚመለሰውና በተቻለን አቅም መልካም ስንሰራ አሁንም መልካም ይተርፈናል፣ መልካም እናገኛለን።
እንግዲህ ሰው በትናንትና በነገ መሀል ላይ ሆኖ አሁንን እየኖረ የሚኖር ፍጡር ነው። ስለዚህ አሁኔንም ትናንትም ነገንም የምፈትሽበት፣ በዙሪያዬ ካሉ ሰዎች ጋር ያለኝ ግንኙነት የምፈትሽበት፣ ስራ ቦታዬ ላይ ያለኝ ሁኔታ የምፈትሽበት፣ መንፈሳዊ ህይወቴ ላይ ያለኝን ሁኔታ የምፈትሽበት ነው። ውስጣችን ለማድመጥ ጊዜ ስለሌለን ነው። በቃ busy ነን። የኑሮ ውድነትም ይጨምራል፣ ሌሎች ነገሮችም ይኖራሉ። በቃ busy ሆነናል። ያ ሲሆን ከኛነታችን እየወጣን ግን ለኛ ነው የምንኖረው። ትክክለኛውን ነገር ማየት ብንችል ግን ከራሳችን ጋር ሰብሰብ ብለን በቀን ውስጥ የሆነ ሰዓት ኖሮን ከቀልባችን ሆነን መስራት ብንችል ብዙ ነገሮች ወዴት እንደሚሄዱ ቀድመን ማወቅ እንችላለን። ቀድመን መዘጋጀት እንችላለን። ህይወታችንም ስክን ባለ መልኩ በአማረ መልኩ መሄድ ይችላል ማለት ነው።
ችግሮችንና መፍትሄዎቻቸውን ወደ ውጭ ካሉ ሁነቶች ከመጠቆም ይልቅ ወደ ራስ መመልከት ለስኬታማነት ትልቅ እርምጃ መሆኑም ተነስቷል።
በተመሳሳይም ቀና አመለካከት ያለንን ማወቅና ማመስገን እንዲሁም የአንዱ መኖር ለሌላው መኖር የሚለካበት በመሆኑ አንድ ሰው መልካም ሀሳብ በሚያነሳበት ቦታ ላይ መገኘቱን ማረጋገጥ ይገባል ሲሉ የህይወት ክህሎት ባለሙያዎቹ ያነሳሉ። ይህም ከህሊና እረፍት አልፎ ያለንን እምቅ ችሎታ ለማወቅ እንደሚረዳም ነው የህይወት ክህሎት ባለሙያዎቹ የሚመክሩት። በዚህ ጉዳይ ላይም ጽዮን አበበ ተጨማሪ አላት።
ቀናነት የተሰጠው ማወቅ ነው። ቀናነት ሁሉን ነገር እኛ ሟልተን ስለማንኖር ማመስገን መቻል ነው።
ቀና አመለካከት ለእኔ ማለት የኔም ብቻ አይደለም፣ የሌሎችን ሰዎች ደስታ፣ የሌሎችን ሰዎች ሳቅ ሳይ እኔም እንደነሱ ስደሰት፣ የነሱ እንባ የነሱ ስቃይ ደግሞ ልክ እንደነሱ እኔም ሲሰማኝ እኔም ሲያመኝ።
ቀና አመለካከት ሰዎች አእምሯቸው ውስጥ ከሚያስገቧቸው እሳቤዎች ወይም እይታዎች ውስጥ አንደኛውና ረጅም ርቀት ሊያስጉዘን ከሚችሉ ህይወታችንን ወደ ተሻለው ከፍታ ወደ ተሻለው እርምጃ ከፍ ወደ ማድረግ ሊወስድልን የሚችለው አንደኛው እይታ ነው።
የምናስበው መልካም ከሆነ፣ የምንናገረው መልካም ከሆነ፣ የምንተገብረው መልካም ከሆነ፣ የምንለማመደው መልካምነትን ከሆነ፣ በጎነትን ከሆነ ፍሬያችን በጎ መልካም ነው የሚሆነው። ይሄ ከሀሳብ ነው የሚጀምረው።
ሱስ ሲባል ብዙ ጊዜ ጫት፣ የሲጋራ፣ የአሺሽ ምናምን ይመስለናል። ግን እነሱ ነገሮች ይታከማሉ። የእውነት ነው የምልሽ ይታከማሉ እነዚህ ነገር። ግን አንዳንዴ ሳይታወቀን ብዙ ሱስ ውስጥ እንገባለን። ዛሬ ላይ የፖለቲከኛ ሱስ ያለበት እጅግ በጣም ብዙ ሰው ነው። ዛሬ ላይ የዘረኝነት ሱስ ያለበት በጣም ብዙ ሰው ነው። ማንኛውም ሰው ትላንትናው ላይ የለም፣ ከትላንት ወዲያ ላይ የለም፣ ዛሬ ነው ያለው። ከዛሬም ደግሞ አሁን ነው ያለ ነው። ስለዚህ መልካም አመለካከቶች የምንፈልግ ከሆነ እኛ ራሳችን ምርጫችን መሆን ያለበት መልካም ነገር የምናገኝበት።
ሰው ቀና አመለካከት ሲኖረው የመጀመሪያው ነገር የራሱን ማንነት የራሱን እምቅ አቅም ለራሱ ብቻ በማድረግ እንዲጠቀምበት የሚያስችለው መንገድ ያገኛል። ሁለተኛ በመንገዱ ላይ ለሚመጡ ነገሮች በሙሉ እድሜውን በመጠበቅ የሰውነቱን ሰላም በመጠበቅ እረፍቱን በመጠበቅ ለነዛ ነገሮችም እረፍት ይሰጣል ማለት ነው።
በጎነት የማይሞት ነገር ለሀገር ሰርቶ ማለፍ፣ በጎነት የማይሞት ነገር በቤተሰብ፣ በግል ሕይወት፣ በምንኖርበት አካባቢ፣ በምንኖርባት ሀገር ሳይታክቱ መስራት፣ በጎነት ነገን ማየት፣ በጎነት በስፋት ማየት።
ሀገር የምታድገውም ዝቅ የምትለውም በግለሰብ ነው። ኢትዮጵያ ማደግ ካለባት መጀመሪያ እኔ ማደግ አለብኝ ማለት ነው። እኔ ማደግ ስችል ቤተሰቦቼ ማደግ ይችላሉ፣ ማህበረሰብ ማደግ ይችላል፣ እያለ ከተማ ሀገር ማደግ ይችላል። ስለዚህ ከኔ ነው የሚጀምረው ማለት ነው። የእስካሁኑ ጊዜ ብቃና ከዚህ በኋላ ምን ማድረግ እችላለሁ? እኔ በግሌ በእያንዳንዱ እንቅስቃሴ ላይ ምን ማድረግ እችላለሁ? ያችን በማሰብ እንጀምር። ከዚያ ያችን ነገር እያደረግን እንሄድ።
በዓለም ላይ ያሉ ትልልቅ ስኬት ላይ የደረሱ ሰዎች አንዱ የሚያመሳስላቸው ነገር ምን እንደሆነ ታውቂያለሽ? የራሳቸውን ማንነት ማወቃቸው፣ ዛሬ ላይ ትልልቅ ስኬት ላይ መድረሳቸው ራሳቸውን ብቻ ሳይሆን በስራቸው ብዙ ሰዎችን ማስተዳደር ችለዋል። ለብዙ ሰዎች ስራ መፍጠር ችለዋል። አይሻ ይህን ያህል መትረፍ እንችላለን ወደ ራሳችን ስንመጣ ማንነታችንን ስናውቅ ማለት ነው።
የውሃ እጥረት ችግር እንዳጋጠማቸው በመስኖ ልማት የተሰማሩ የሸዋሮቢት ከተማ አርሶ አደሮች ተናገሩ። የበጀት እጥረት በማጋጠሙም የአርሶ አደሮቹን ጥያቄ ለመመለስ ፈተና እንደሆነበት የከተማ አስተዳደሩ ግብርና ጽሕፈት ቤት አስታውቋል። ሀብታሙ ዳኛቸው ተጨማሪ አለው።
አርሶ አደር የሽማረግ ጥልፌ በሸዋሮቢት ከተማ አስተዳደር 07 ቀበሌ ነዋሪ ናቸው። አርሶ አደሩን ያገኘናቸው በመስኖ የሚያለሙትን ማሳ ሲንከባከቡ ነው። መስኖን ተጠቅመውም በዓመት 3 ጊዜ በማልማታቸው በኑሯቸው ላይ ለውጥ ማምጣት እንደቻሉ ይናገራሉ።
ነው አሁን ያለማ ነው። አሁን በውን ታስገባን ወደዚህ ሽንኩርት ነው የተከልነው። አንድ መኸር አንድ 50 ኩንታል አውጥቼለታል። እንግዲህ ብሩ ወደ 100,000 ብር ያህል ሽጫለሁ።
በመስኖ ልማት ወደ ስራ ከገቡ ወዲህ ቤተሰቦቻቸውን በአግባቡ ማስተዳደር እንደጀመሩ የሚናገሩት የ07 ቀበሌ ነዋሪዋ ወይዘሮ የትምወርቅ በቀለ በበኩላቸው በዓመት 3 ጊዜ ሽንኩርት፣ ጤፍና ማሾ እያመረቱ መሆኑን ያነሳሉ።
በመስኖም በሽንኩርትም በማሾም እንጠቀማለን፣ በየአይነቱ ማለት ነው። በቃ በሁሉም አይነት ስለምንጠቀም ልጆቹም ራሳቸውን እየሰሩ፣ ያው 6 ልጅ ወልጃለሁ። እነሱም ራሳቸው እየተማሩም እየሰሩም ነው የሚጠቀሙት።
በሸዋሮቢት ከተማ አስተዳደር በ2012-2013 የምርት ዘመን በነባርና በአዲስ ከ1100 ሄክታር በላይ ለማልማት ታቅዶ ወደ ስራ መገባቱን ከከተማ አስተዳደሩ ያገኘነው መረጃ ያመለክታል። የከተማ አስተዳደሩ ግብርና ጽሕፈት ቤት ኃላፊው አቶ አቤኔዘር ከበደ የተለያዩ የውሃ አማራጮችን በመጠቀም የአርሶ አደሩን ተጠቃሚነት ለማሳደግ እየተሰራ ነው ይላሉ።
አርሶ አደሩ በዘርፉ ተጠቃሚ ነው። የመስኖ ስራን በስፋት እንደ ባህል ተደርጎ ነው እንደኛ ከተማ አስተዳደር የሚሰራው። ውጤታማ እንዲሆኑ አንደኛ ከኛ ጋር የሚሰጠው ድጋፍ የግብአት አቅርቦት እጥረት እንዳይኖር ማቅረብ ነው፣ ሙያዊ ድጋፍ ማድረግ ነው።
ይሁን እንጂ በመስኖ ልማት የተሰማሩት አርሶ አደሮች ያጋጠማቸው የውሃ እጥረት እንዲቀረፍላቸው ጠይቀዋል።
ያጋጠመን ችግር የውሃ እጥረት ነው። እዚህ መሬት ላይ አሁን ይቺን ምን ያስኳት ያቺ አንዳንድ ነች። ሁለት ባንድ ያቁልቁል ደግሞ ሁለት ባንድ ነው የተሰጡት፣ የሁለት የሁለት ገበሬ ነበረ። ስለዚህ ቧንቧ ጫሬ እየሄደ በሚያለማበት ውሃ ነው ያለው ውሃ።
በከተማ አስተዳደሩ ያለውን የውሃ እምቅ ሀብት በአግባቡ ለመጠቀም የመስኖ የመሰረተ ልማት ግንባታዎች እንደሚያስፈልጉ የገለጸው የከተማ አስተዳደሩ ግብርና ጽሕፈት ቤት ያጋጠመው የበጀት እጥረት የአርሶ አደሮችን ጥያቄ ለመፍታት ፈተና ሆኖብኛል ይላል።
አንድ ላይ አቀናጅተን የተወሰነ ካናል በመስራት እንዲገባ የማድረግ ስራ ተሰርቷል። ነገር ግን ሁሉንም ጥንፍፍ አድርጎ ለመጠቀም ያለው ውሃ አይደለም 1100 ሄክታር ከዛም በላይ ሙሉ ለሙሉ ማልማት የሚችል አቅም አለን። ግን እሱ ላይ ሀብት ይፈልጋል፣ ብር ይፈልጋል።
የተለያዩ የቴክኖሎጂ አማራጮችን በመጠቀም አርሶ አደሮች የሚያነሱትን ጥያቄ ምላሽ ለመስጠት እየተሰራ እንደሚገኝ የገለጹት ደግሞ የሰሜን ሸዋ ዞን ግብርና መምሪያ ምክትል ኃላፊው አቶ ወንደሰን አድማሴ ናቸው።
በዚህ ዓመት ወደ 24 የውሃ structure ኦች ግንባታ ለመገንባት በእቅድ ተይዞ ፕሮጀክቱ ጸድቆ አሁን ጨረታ process ላይ ነው ያለው። በዚህ ዓመት ብቻ መንግስት 232 ትላልቅ ሞተሮች፣ አነስተኛ ሞተሮች፣ መካከለኛ ሞተሮች ያቀርባል። ይሄ ለመጀመሪያ ጊዜ ነው። እዚህ ዞን በዚህ ደረጃ ተደርጎ አይታወቅም። ስለዚህ መስኖ ልማቱን ለማፋጠን ቴክኖሎጂ የግድ ነው። ስለዚህ ይሄ የምታዩት ሞተር እዚህ ስራችን 65 ሊትር per second ውሃ ፐምፕ ማድረግ ይችላል።
በሰሜን ሸዋ ዞን በመስኖ ልማት በሁሉም የሰብል አይነቶች ከ3.6 ሚሊዮን ኩንታል ምርት ለማግኘት ታቅዶ ወደ ስራ መገባቱን ከዞኑ ግብርና መምሪያ ያገኘነው መረጃ ያመለክታል።
ተመልካቾቻችን፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። ወደ ዋናው ስቱዲዮ መልሳችኋለሁ። ጤና ይስጥልኝ።